እንዴት ነው፣ አገባሽ እንዴ?
አልጠበቅኩም እንዲህ ትይኛለሽ ብዬ አንቺ ይቅርታ መጠየቅ እፈልጋለሁ። በዚሁ አጋጣሚ አግብታለች ብሎ ይከራከራሉ።
15 ሚሊዮን ብር ሼህ ሁሴን አሊ አላሙዲን አበረከቱላት የሚባልም ነገር ነበር።
እንግዲህ አላህ በሚያውቀው አላቃቸውም። ከዛም በፊት የእውነት አላቃቸውም። ወላሂ ደውሎ የተናገረኝ ሰው አለ። ለአንቺ እንዴት ራቁትሽን እዛ ቦታ ላይ ምናምን ተብሎ የኔም ፎቶ ተደርጎ ምናምን ብዙ ቦታ ወጥቷል እና ተጽዕኖ ያሳድራል።
እንኳን ደህና መጣሽ ፎዚ።
እንኳን ደህና ቆየሽ።
እንዴት ነሽ?
አለሁ።
ሁሉ ሰላም?
ሁሉ ሰላም።
ያኔ ለአረፋ በዓል ነበር የተገናኘ ነው።
አዎ፣ ለአረፋ በዓል።
የአረፋ በዓልን ነበር ከእናንተ ጋር ያከበር ነው። ጥሩ ቆይታ ነበር። በእርግጥ አነጋጋሪ ሆነ ቪዲዮም ሆኖ ነበረ። እንዴት ነሽ ግን አንቺ?
አለሁኝ።
ሁሉ ሰላም?
ሰላም ነው።
አሁን በአዲስ ስራ አዲስ ነገር ይዘሽ መተሻል ወደ ዝግጅት ክፍላችን አይደለም? እስቲ ንገሪን የመጀመሪያውን አዲስ ስራ።
አዲስ ስራ እንግዲህ ይዘን የመጣ ነው በሴቶች ዙሪያ ነው። አይሽ ድሪም ይባላል። የ group ስም ነው።
ምን ይባላል?
አይሽ ድሪም።
አይሽ ድሪም።
አይሽ ድሪም በጎ አድራጎት ድርጅት ነው። የመጀመሪያ ፕሮጀክታችን በሴቶች ዙሪያ ነው የምንሰራው። የሚታጠብ pad ነው የምንሰራው። ያው በእርግጥ የተለያዩ ሰዎች ሞክሮታል ኢትዮጵያ ውስጥ እና በቂ ሆኖ አላገኘነውም ጥናት ስናደርግ። So እኛ ደግሞ እንደ ኃላፊነት አለብን ሁላችንም። በዛ ዙሪያ መስራት የሚፈልጉ ልጆች ነበሩ እና አንድ ላይ ሆነን ይህም pad የመጀመሪያ ፕሮጀክታችን 1 ሚሊዮን ለማከፋፈል ነው የምንፈልገው።
በምን ያህል ጊዜ ውስጥ?
I think በዚህ ወር ኢንሻአላህ ብለናል።
1 ሚሊዮኑን?
Already ስራው ተጀምረዋል፣ እየተንቀሳቀስን ነው። የተለያዩ መንግስት ድርጅቶችም አስገብተናል እና የተለያዩ ሰዎችም አሉ አብሮን መስራት የሚፈልጉ። So ወደ ገጠር አካባቢ ነው ማደል የምፈልገው እና እሱን እንደዛ ነው።
ሁላችሁም ዲዛይነሮች ናችሁ?
አይደለም፣ የተለያዩ ስራ ያላቸው ሰዎች ናቸው። እኔ ነኝ ዲዛይነር፣ አርቲስቶችም አሉበት ብዙ የተለያዩ።
እነማን አሉ? እስቲ እንወቃቸው አርቲስቶቹን፣ የህዝብ ልጆችን እንወቅ።
አዎ፣ ግን ኢንሻአላህ በቅርብ ቀን አንድ ላይ ሆነን እንመጣለን።
መልካም ነው። እንግዲህ ዲዛይነር ፎዚያ በስራው ውስጥ በተለይ ያኔ በቤተሰብ ውስጥ የተፈጠረውን ግጭት ተከትሎ ብዙ ሰዎች አንቺን ለማገዝ የተለያዩ ነገሮችን ሲያደርጉ ነበረ። በተለያየ የዓለም ክፍል ላይ የሚገኙ የኢትዮ ኢንፎ ተመልካቾችም ያንቺን እውነታ ከሰሙ በኋላ በስራም አይዞሽ ብለው ከጎንሽም ለመቆም ብዙ ነገር ሲያደርጉ ነበርና ከነዛ መካከል አንዱ ስራዎችን አንቺ እንድትሰሪ መላክ ነበረ። እንዴት ነበር ስራ? ምን ያህል ስራዎችስ ተላኩ? አንቺስ በዛን ወቅት ወገን አይዞሽ ሲልሽ በረታሽ?
አዎ፣ በጣም thank you ም አላልኩም። ያው ብዙ መድረኩንም አላገኘውም።
እኛ መድረክ ከልክለን አይደለም፣ አንቺ ጠፍተሽ ነው።
በጣም እንትን አልኩኝ፣ ከጠበቅኩት በላይ ነው እና የሰው የነበረው ነገር በጣም በቃ ተጨናነኩኝ በዛን ሰዓት እና ምንም በቃ እንደዚህ ልልሽ አልችልም። ስራም ነበረ ያለው ጫጫታ ምንም ምንም ካቃሁ በጣም በጣም ጫና ይፈጥርብሻል እና ስራውን ራሱ በትክክል መስራት አልቻልኩም። ግን በጣም ኢትዮጵያዊነት ምን ያህል መልካምነት መሆኑን በጣም አይቼበታል። የእውነት በቃ አይዞሽ አለን በጣም አር ነው እንዴት እንደምነግርሽ thank you ማለት በዚህ አጋጣሚ እፈልጋለሁ።
ለዛውም ብዙ ጊዜ ስልክሽ አይሰራም። በቅርብ የሚያውቁሽ ሰዎች ሁሉ አረ እንዴት እናግኛት ሲሉ ነበረ። ያው ኦንላይን ሚዲያው ላይ ያለውን አስተያየት ላይ ተንተርሰን እንደው እንዲህ እንዲህ በል እንጂ በቀጥታ አንቺን ለማግኘት ብዙ ሰዎች ተቸግረው ነበረ።
አዎ፣ በቃ በጣም አልኩሽ፣ በአጋጣሚ ነው ያ ነገር እንዲሆንም አልፈለግንም። እኛ የአረፋን ስራ ለማስተዋወቅ ነበረ ጂሚ ዩቱብ ከፍተን ነበር ታውቂያለሽ፣ አዎ፣ በዛ አጋጣሚ ወጣን፣ አልጠበቅነውም።
ፎዚ ሚላሾ።
ከዛ በኋላ የሆነው ነገር ራሳችንን ማረጋጋት እኔ ብዙ ጊዜ ወስዶብኛል የእውነት እና እንዴ በቃ አዎ፣ በጣም ስልክ ይደወላል ስትወጪ ምናምን ያለው ነገር በጣም ከባድ ነበረ።
ለመረጋጋት።
በጣም ከባድ ከምነግርሽ በላይ ነው የምልሽ። እና ያ ሲሆን በጣም ይከብድሻል እና ሚዲያም ላይ መውጣታችም ዩቱብን በዛ ምክንያት ያው ቆሟል። ረዥም ጊዜ ሆኖናል አሁን እና ለዛም ነው ያላገኙኝ። ስልኬንም ዘግቼ ነበር፣ ስልክም ቀይሬ ያለው አንዳንድ ሰዎች ነው ለስራ በጣም ሲያጨናንቁ ለስራ እጠቀም ነበረ።
ለዛ ነው እንግዲህ ከዛው ጋር ተያይዞ ለፎዚ 15 ሚሊዮን ብር ተሰጥቷታል የሚሉ መረጃዎች ነበሩ። አረ እንደውም ቤትም ተሰጥቷታል የሚል ነገር ተመልክቻለሁ። መቼም ካገኘሁሽ አይቀር እንዲህ አይነት ነገሮችን ካንቺ ማጣራት ካልቻልኩ ተገቢ አይደለምና አይተሸዋል። በ GoFundMe ተሰብስቦላታል የሚባል ነገር ነበር። 15 ሚሊዮን ብር ሼህ ሁሴን አሊ አላሙዲን አበረከቱላት የሚባልም ነገር ነበር። እንደውም የሆነ ፎቶ እንደውም ያየነው ቼክ ሁሉ ተሰርቶ ነበርና የገንዘብ ድጋፍ በትክክል እጅሽ ላይ የገባ የገንዘብ ድጋፍ አለ?
የለም፣ የገንዘብም ድጋፍም ቤትም አላየውም ምንም ነገር። በእርግጥ እንደዛ ያሉት ሰዎች ለእኔ መልካም በማሰብ ይመስለኛል። ደስ ብሎኛል ለነሱ ያው መልካምነትን በማሰብ ነው ብዬ አስባለሁ እንጂ እኔ ብርም የተሰበሰበ ብርም አላየውም፣ ቤትም አላየውም። So ብዙ ሰው ነው አንቺ ብቻ በጣም ብዙ ሰው እንደውም በቃ ስልኬን ሁሉ የዘጋው ከዛ በኋላ ነው ማለት እችላለሁ። እና
ብሩ የት አላለሽ?
እንዴ በጣም ብዙ ሰው።
ከቤተሰብም አካባቢ?
አዎ፣ ክፍለ ሀገርም ያለ ሰው እንደዚህ አንዳንድ ሰው በጣም እየደወሉ ስልክ ሳላነሳም እንዲህ አሁንማ በቃ ሀብታም ሆንሽ ምናምን እና ያ መልካምነትን በማሰብ ነው እላለሁ። Thank you።
እንጂ ምንም አይነት ነገር አንቺ
አዎ፣ ምንም ነገር አላየውም።
በስራሽ ግን ስራ ትዕዛዞች የሰጡሽና ያሰሩሽ?
አሉ። ስራ እንደውም አልሰራውም። የእውነት ይቅርታ መጠየቅ እፈልጋለሁ በዚሁ አጋጣሚ፣ ምክንያቱም ብቻዬን ነኝ፣ ጭንቅንቅ ሰዓት ነው፣ እንደ ልቤ መውጣት አልችልም ምናምን። የሰራኋቸውም ስራዎች ነበሩ የተወሰኑ፣ እነሱንም ስልክ ሌሎች ልጆች ነበሩ እንደዚህ ቀጥሬ ከአንዱ ቦታ ወደ አንዱ ቦታ እየላኩብኝ የሰጠኋቸው አድራሻ ወደ ሌላ ቦታ እንትን እያሉ ብዙ ተቸግሬ ያለውና በዚሁ አጋጣሚ ትዕዛዝ ያዘዙኝን ሰዎች ትንሽ late ስለሆንኩባቸው ይቅርታ ጠይቃለሁ። አሁን በሰፊው እኔም የሚያግዙኝ አሁን አብረው ሊሰሩ የሚፈልጉ ሰዎች አሉና ስራውንም በዚሁ አስፋፍቼ ለመስራት ኢንሻአላህ እየጣርኩኝ ነው ያለሁት እና በደንብ ከዚህ በኋላ እሰራለሁ ብዬ አስባለሁ ኢንሻአላህ እንጂ የዛን ሰዓት በቃ ልነግርሽ አልችልም እና sorry። ምክንያቱም ትዕዛዝም እኔንም ማግኘት ያልቻሉ ብዙ ጊዜ 2 ወር አንዷ መጥታ 2 ወር እኔን እየፈለገች ቆይታለች ልብስ ልታዝና እንደዚህ ነበር እየሆነ የነበረውና እሱን እሱን አስተካክላለሁ ከዚህ በኋላ።
በዚህ ምክንያት የተከፉ ካሉ ይቅርታ ነው የምትጠይቂው። እንግዲህ እኛም እንዳስተዋል ነው በተለይ ረጅም ጊዜ ስትጠብቂው ነበር የልጆችሽን አባት ኢሳም ሀበሻን እና በዛ ሰዓት በኢቢኤስ ቴሌቪዥን የበዓል ፕሮግራም ላይ የፕሮግራም ማስተዋወቂያው ተለቆ ስለነበርና እሱ ሌላ ትዳር መያዙን ያሳውቅ ስለነበር አንቺ ጋር ምንድን ምን ተፈጥሯል በሚለው ነበር እንጂ ዋና የተገናኘንበት ምክንያት የበዓልን ነበር። ይህን የሰሙ ሰዎች በአንቺ ቦታ ሆነው በአንቺ ጫማ ውስጥ ሆነው ሲያስቡት በጣም ስለተሰማቸው ነበረ። ስራ በማዘዝም አይዞሽ በማለትም እንዲህ አይነት ነገሮች እንግዲህ ምናልባትም በኢትዮ ኢንፎ ሚዲያ የመጀመሪያው 1 ሚሊዮን የታየው ከአንቺ ጋር የነበረን ቆይታ ነበር። ያ ማለት ምን ያህል በተለያዩ የዓለም ክፍሎች ያሉ ተመልካቾች ይህን ቪዲዮ እንደተመለከቱት በሀገር ውስጥም ሆነ በውጪ ለመረዳት ያስችላልና እንግዲህ በዛም ምክንያት ነው ትዕዛዞችም አንቺም ጋር ካቅም በላይ ሆኑ። ምንድን ነው ሸክሙም ትንሽ በረታብሽ አይደለ? የቤተሰቡም የሌላውም ይሄ እንዲህ እንዲህ የሚባለው ነገር።
አዎ መስዬ፣ እንግዲህ ወደዛ ርዕስ መግባት አልፈልግም። እውነት የተዘጋ ፋይል ነው፣ so አልቋል ያ ነገር። ይቅርታ አድርጊልኝ ይህንን ስልሽ ያንን ማንሳትም አልፈልግም። Already ተዘግቷል፣ አለቀ። ግን እንዳልሽው በህይወት ውስጥ ብዙ ነገር ይፈጠራል። ማንም ሰው ላይ ይሄ አዲስ ነገር አይደለም እኔና እሱ ጋር እንዲህ አይነት ነገር መፈጠር፣ ምክንያቱም እሱ ታዋቂ ስለሆነ በዛ አጋጣሚ እኔ ሚዲያ ላይ ስለወጣው ያን ጥያቄ ጠየቅሽኝ። ያ ነው happen ያደረገው። ጂሚም እንዳሰብሽው እንግዲህ ማንም ሰው እንትን አይልም። እሷም የመጣችው አጋጣሚ ያንን YouTube ለመስራት ነው፣ ያንን ለማስተዋወቅ ስራችንን እና ያ ሆነ። ያ ሲሆን of course በጣም ከጠበቅነው በላይ ነው ሰው ጋር የነበረውም እንትን ሰውም ስላልጠበቀ ነው ያንን ነገር የሚመስለኝ። ማንም ሰው አልጠበቀውም ያንን ነገር፣ ያ ነገር ሆነ። So አዲስ ነገር አይደለም እና ህይወት ይቀጥላል።
ህይወት ይቀጥላል። እውነት ነው።
ቀጥለዋል።
እንዴት ነሽ አሁን ግን አንቺ?
እኔ ደህና ነኝ።
ልጆች፣ ጤና፣ ስራ?
ልጆች ደህና ናቸው።
ሁሉ ሰላም አይደል?
አዎ፣ ሁሉ።
ምን ያህል ስራዎችን አሁን እየሰራሽ ነው? ሙሉ ጊዜሽን ስራ ላይ አድርገሻል ወይስ አሁን ሌላ ጉዳይ የሚስብሽን? በእርግጥ ይኸውን የበጎ አድራጎት ድርጅቱ በጋራ የሴቶች የንጽህና መጠበቂያ ላይ ትኩረት ያደረጋችሁበት አለ፣ ግን ከሙያሽ ጋር እሱም ቢሆን የሚያያዝ ነው።
አዎ፣ አንደኛም ደስ ያለኝም ያ ነው። ሁለተኛ በሴቶች ዙሪያ መስራት ያስደስተኛል። ከበፊትም ጀምሮ challenge አለው የለውም አይደለም። ልጆች አሉ፣ እዚህ ጋር ስራ አለ። አልሐምዱሊላህ ልጆቹም የሚያስቸግሩ አይደለም፣ አሁን አድገዋል። ቢሆንም ያው ይሰራል። Half ነው እንዳልኩሽ ትንሽ ጊዜ እንትን ወስጄ ነበረ፣ ላላ አድርጌው ነበረ። የዲዛይኑንም ስራ እንደዚህ ብዙ አልሰራውም ነበረ። አሁን ግን በደንብ አድርጌ ለመስራት ኢንሻአላህ እያሰብኩኝ ነውም። አንዳንድ ነገር እንትን ፍቃድ ከመንግስትም እየጠየቅኩኝ ነው ምናምን እና በደንብ አድርጌ ኢንሻአላህ እሰራለሁ ብዬ አስባለሁ። ይሄም የሴቶች ዙሪያ መልካም ሰዎች ናቸው በዙሪያ ያሉት ይሄን አላማም ያመጡት እና የሚሰጡኝ time አለ። ብዙ ጊዜም ቤት ውስጥ ሆኜ እንድሰራ ነው ለእኔ እንትን የሚሉት እና ለእኔ እንደዛ ነው የሚያደርጉት። Time ኤን አስተካክሎ ምናምን ነው እንድሰራ ያደረጉትና ለዚህ አልከበደኝም።
ወደ 1 ሚሊዮን የሚጠጋ ለሴቶች የንጽህና መጠበቂያ በተለይ ደግሞ በገጠራማ የኢትዮጵያ አካባቢዎች ለሚገኙ ነው ዋና ዓላማችሁ ያደረጋችሁትና በነፃ ነው የምታዳርሱት? በምን አይነት መልኩ ነው? ወጪያችሁንስ በምንድን ነው የምትሸፍኑት?
አዎ፣ እኛ ያሰብነው አሁን ለሴቶቹ በነፃ ነው። በነፃ ነው ስንልሽ የረዥም ዓመት ጥናት ነበረ። አብሮን አሁን የሚሰራው ልጅ ጥናቱ በጣም ይገርምሻል። በጣም ኢትዮጵያ ውስጥ እኛ ካሰብነው ከምንጠብቀው በላይ ችግር አለ። አብሶ በሴቶች ዙሪያ ጥናት ያደረገው እንደተደረገ ወደ ያው እንትኑን ባልነግርሽም ግን ገጠራማ አካባቢ ውስጥ ሆፍቾ ታውቂያለሽ? የቆጮ እንትን still ነው ምልሽ፣ አሁን ነው ምልሽ፣ በዚህ በ2 ወር ውስጥ ምናምን ጥናት እንደተደረገ በሱ የሚጠቀሙ አሉ።
የወር አበባ
የወር አበባ ንጽህና እና ያ ማለት በጣም infect አለው፣ ችግር አለው፣ በሽታ አለው፣ ለብዙ ነገር ተጋላጭነት አለው። ወደዛም ስትሄጂ ወደ ሌላ ቦታ ስትሄጂ አያውቁትም። ይሄ ሞዴስ ምናምን የሚባል ነገር አያውቁም። እና በጣም ብዙ ነው ችግሩ። እኛ የምናውቀው እዚህ ከተማ ውስጥ ያለውን ነገር ብቻ ነው እና በጣም አልተሰራበትም። አብሶ በዚህ የሚመጣው generation ግማሹ ህጻናት ናቸው፣ ሴቶች ናቸው፣ ከ13 ዓመት በታች ያሉ ናቸው። ለእነሱ መዳረስ አለበት። እስከ 2018 ኢትዮጵያ ውስጥ በጠቅላላ መዳረስ አለበት ብለን ነው እንደ አላማ የያዝነው ይህን ፕሮጀክት።
የ5 ዓመት እቅድ ነው።
የ5 ዓመት እቅድ ነው። So ያ ሲሆን በነፃ ስንልሽ ከራሳችንም አይደለም። አንዳንድ ሰዎች አሉ የግል ድርጅት ያላቸው፣ እነሱ ያግዙናል። ትምህርት ሚኒስቴር እንዲሁም እያናገርናቸው ነው። ደብዳቤ ያስገብተናል። የሴቶች ጉዳይ እንደዚሁ በቃ የተለያየ እንትን አስገብተን almost ኢንሻአላህ ጥሩ ነገር መልስ አለ እና
ከዚህ ቀደም ጀግኒት የተሰኘ የሴቶች ንቅናቄ ነበረ፣ በተለይ በሴቶች ዙሪያ በንጽህና መጠበቂያ ላይ እና በእነሱ በኩልም አንድ የተጠና ጥናት ነበር። በኩበት ሁሉ በገጠር አካባቢዎች የንጽህና መጠበቂያ ባለማግኘታቸው በኩበት ሁሉ እንደሚጠቀሙ ጥናቶች እንደሚያሳይ ተጠቅሶ ነበረ። ምናልባት ያኔ እንደ ጀግኒት የመሰሉ ሌሎች ፕሮጀክቶችም ከፍተኛ ንቅናቄ ፈጥረው ስለነበረ የቅንጦት እቃ ተብሎ ነበር የንጽህና መጠበቂያ ከውጭ ወደ ሀገር ውስጥ የሚገባው እና አሁን ታክስ ይደረግ ነበረ።
አሁን ግን ከታክስ ነፃ ሆኖ እንደ መሰረታዊ ፍጆታ ከታክስ ነፃ ሆኖ እንዲገባ በአዋጅ ደረጃ መጽደቁ ተነግሯል እና ምናልባትም የእናንተንም ስራ ግብአቶቹም ከታክስ ነፃ ከገቡ ሊያቀሉ ይችላሉ ብዬ አስባለሁ። የእናንተንም የ5 ዓመት እቅድ ለማዳረስ ባለው ሁኔታ ውስጥ።
አዎ፣ ምን መሰለሽ መሲ፣ እኛ በግላችን ይሄ ነው ሁላችንም አሁን ብዙ ሀገር አፍሪካ ሀገራት እንደዚህ አይነት ስራ ይሰሩ አሉ እና ከተለያዩ አፍሪካ ሀገራት ጋር እየተጻጻፍን ነው ያለሁት እንዴት ስኬታማ እንደሆኑ እንዴት እንደሆነ በዚህ ዙሪያ፣ ምክንያቱም ኢትዮጵያ ሰፊ ናት እና ከተለያዩ ውጭ ድርጅቶች ጋር እየተጻጻፍን ነው። በግላችን ነው ይሄን እያደረግን ያለ ነው እና ጥሩ መልስ አለው። Support ሊያደርጉ የሚፈልጉ ሰዎች አሉ። የውጭ ሀገራት ብቻ ሳይሆን ይሄንን ነገር እኛ ስድስት ነን አሁን ግለሰቦች ማለት ነው። እንደ አባል እንደ እንትን ሆኖ member ሆኖ መመዝገብ የሚፈልግ ሰው መመዝገብ ይችላል። በእኛ ውስጥ ማለት ነው። ማንኛውም ሰው መመዝገብ ይችላል።
ምንድን ነው የሚጠበቅበት?
ምንም፣ ተመዝግቦ እንግዲህ ያንን ነገር ይፋ እናደርጋለን አንድ ላይ። ያንን ማልሽ ያው ይፋ አንድ ላይ ወይ አንቺ ጋር እንመጣለን እንግዲህ ሁሉም፣ ምክንያቱም በቃ ተሰብስበን አንድ ላይ እንትን በጋራ እንስጥ በሚለው ሀሳብ ነው።
በጋራ እንስጥ ነው።
እኔ የራሴን ነው ምነግርሽ እና ብዙ ቦታ እየተንቀሳቀስ ነው። የኢትዮጵያ ልጆችም እንዲሁ በእኛ አሽ ድሪም መምጣት የሚፈልጉ member መሆን ይችላሉ። የራሱ ዩቱብ አለው፣ የራሱ ፌስቡክም ኢንስታግራም ሁሉንም ሚዲያ እንጠቀማለን።
ማህበራዊ ሚዲያውን በደንብ ትጠቀማላችሁ።
እንጠቀማለን እና ይሄ ፕሮጀክት ብቻ አይደለም፣ እንደ ዋና ፕሮጀክት አሁን የሴቶች ይሄንን የንጽህና መጠበቂያ አንድ ፕሮጀክት ነው። የተለያየ ነገር እንሰራለን ብለን ነው የምናስበው። ዋናው ግን በቃ በሴቶች ዙሪያ ነው እኔ እና ብዙ ነው አላማው እና በጣም ኢትዮጵያ ውስጥ ስታይ ለሴቶች ያለው ነገር ወይም ደግሞ ሴቶች የሚያገኙት እንትን በጣም ዝቅተኛ ነው። ያንን ነገር ተጽዕኖ ፈጥረን ምናልባት እኛ ጥሩ ነገር ካመጣን next generation ኑ በሚል ሀሳብ ነው እና እዚህ ውስጥ ያሉት ሶስት ወንዶች ሶስት ሴቶች ነን እና
እኩል balance አድርጋችኋል። አንድ ማስታወቂያ እያየው ነበረ ይሄንን የእናንተን አሁን የጀመራችሁትን ፕሮጀክት በተመለከተና እንግዲህ ከትምህርት ቤት ተማሪዎች ተለቀው ሲወጡ እንግዲህ ሮጠው ምናልባት በልጅነታችን ወደ ቤት ወደ ሀገር ቤት አንድ እንጀራ ለጎረቤት እያልን ነበረ የምንሮጠው እና ብቻ እየሮጡ ሲሄዱ አንዲት ደግሞ ዘመናዊ መኪና፣ ቅንጡ መኪና የያዘች ዘመናዊ የሆነች ሴት፣ የእስልምና እምነት ተከታይ እንደሆነች አለባበሷ የሚገልጽ ሴት ድንገት መንገድ ዳር ቆማ ነበርና እንዴት ልጅ ሄዳ ሄዳ በኋላ ግን ድንገት ኋላዋን በደብተሯ ትሸፍናለች። ያ ማለት እንግዲህ የወር አበባዋ መጥቷል ማለት ነው እና ከሩጫዋ ምን ያህል እንደተገታች በራስ መተማመኗ ቀንሶ ግራ ቀኟን እያየች በእህል ክምር ስር በምናምን እንደምትሄድ ያሳያልና እንግዲህ እኔ አይቼ የተረዳሁትን ነው። እናንተ ይህንን ማስታወቂያ ስትሰሩ ምንን ነው ማሳየት የፈለጋችሁት?
አዎ፣ ይህንንም ጥናት አድርገንበት ነው። መጀመሪያ ጥናት ያደረግነው አብራን የምትሰራ ልጅ ያለች ዩኒቨርሲቲ ተማሪ ናት፣ computer science ናት እና ሁሉንም ኢትዮጵያ ውስጥ ያለውን ዩኒቨርሲቲ ያው ጠይቃለች፣ ጥናት አድርጋለች እና እነሱም ጋር ባለው ነገር በፊት መንግስት ሮዝ ሞዴስ በነጻ half half ወስዶ ያድል ነበረ ትምህርት ቤቱ። በዚህ አመት እንግዲህ ያው ያለውን ነገር አላቅም፣ just እንትን ብሏል፣ ቆሟል እና ብዙ ከክፍለ ከገጠር የሚመጡ ልጆች አሉ ምናምንና እንዲህ አይነት ችግር አለባቸው። ሌላም ቦታ ስናይ ሌላ እንደዚህ እንደዚህ እና የመንግስት ትምህርት ቤት ደግሞ አዲስ አበባ ውስጥ ጥናት ስናደርግ ራሳችን ማለት ነው እና የሚሰጣቸው አያውቁትም። እነዚህ ልጆች የማያውቁ አሉ። ያው በትምህርት ቤት ይማራሉ እንጂ መቼ ይምጣ እንዴት ይሁን አያውቁትም። አጋጣሚ ሆኖ ትምህርት ቤት ሲመጣባቸው መቀመጥ በቃ እንግዲህ ያለ ነው። በጣም አይደለም እንደዛ ሆነች እንትን አይሰማሽም እኮ አንቺ ራሱ የሆነ confidence አይሰማሽም፣ ምቾት አይሰማሽም እና ከመቀመጫ ማይነሳ ልጅ አለ እዛው በቃ ተማሪ እስከሚሄድ ድረስ ምናምን። ሲጠየቁ ደግሞ ሚሶች ያው አቅም ነው የታወቀ ነው እንትን ይሰጧችኋል ሶፍት ወይም ደግሞ ሂጂና እዛ አሮጌ ጨርቅ ፈልገሽ እዚህ ኢትዮጵያ ውስጥ አዲስ አበባ ውስጥ ነው የምልሽ እና ያን ነገር አጠናን።
በዛ ነው ዳይሬክተሩ እንግዲህ ይሄንን እንዲሰራ፣ ምክንያቱም confidence ታጣለች ያቺ ልጅ። እኛ ብዙ ጊዜ የምናስበው ከ13 ዓመት በላይ፣ ብዙ ሰው የሚያስበው ከዛ በላይ ሲሆናቸው ነው የሚመጣው ነው የሚባለው አይደለ? እንደዛ አይደለም። ያው 11 ይመጣል፣ 10 እንደየእንትናችን ነው እና የማያውቁ አሉ በዛ እድሜና ቤተሰብም ደግሞ ልክ 9 10 ሲሆን ለምን የሚልም ሰው አለ። ጥናት አድርገናል እና እንዴ በ10 አመትሽ ምን ሆነሽ ነው ምናምን የሚደነግጥም ቤተሰብ አለ። ምክንያቱም እኛ በብዛት ከ13 አመት በላይ ነው ብሎ የሚያስብ ቤተሰብ ነው ያለው እና
ሳይንሱም
እንደዛ ስለሆነ በቃ ብዙ ልጆች እንደዛ ስለሆነ ዳይሬክተሩ በዚህ መልክ ቢሆን በሚለው ነው። እንደዛም አልነበረም ያሰብነው ቀረጻውን፣ ግን ሰርግም ነበረ፣ መንገድ አስቸገረ፣ መኪና እየተነዳ ምናምን በጣም እንትን ሲሆንበት ነው እዛ ቦታ ላይ ያንን ነገር ያደረግነው።
ማሳየት እንችላለን? ፈቃደኛ ናችሁ ይሄንን ተመልካቾቻችን እንዲያዩ?
መስዬ ደስ ይለናል። Free video ነው ይሄ፣ የበጎ አድራጎት ድርጅት ነውና ደስ ብሎ ነው እንድታሳይ።
እንመልከተውና የኢትዮ ኢንፎ ተመልካቾችም እንግዲህ ይሄንን በደንብ የተነሳችሁበትንም ዓላማ እንዲረዱ ቪዲዮውን ይመልከቱት። ተመልሰናል። እንግዲህ ቀደም ሲል አንቺም እንዳልሽው ነው ቪዲዮን ተመልክተናል። የኢትዮ ኢንፎ ተመልካቾችም እንግዲህ በዚህ ላይ ያላቸውን ሀሳብ ሊነግሩን ይችላሉ። ፎዚ ሚላሾ አሁን እየሰራ ነው። አሁን የትኛው ላይ ነሽ አንቺ?
ከባድ ነው። ፎዚ ሚላሾ ለጊዜው ያው ቆሟል ማለት ይቻላል። ምክንያቱም ጂሚም ያው በአንዳንድ ነገሮች ጂሚም ብዙ ጊዜ ተናግራለች እና በፎዚ ሚላሾ በአንዳንድ ምክንያቶች መስራት አልቻልንም። ግልጽ ማድረግ አስፈላጊ አይደለም እና so ኢንሻአላህ እሷም ስትመጣ ወይ እኔ ከሄድኩኝ አንድ ፕሮግራም አብረን እንለቃለን እና እሷም ጂሚም ያው በሌላ ነገር ልትመጣ ነው እና ዩቱቡም ደግሞ ይቀጥላል። አሪፍ አድርገን እንሰራለን ብዬ አስባለሁ።
እውነት ነው። በእርግጥ እንግዲህ አዲስ ስራ ለመጀመር ማቀዷንም ነግራኛለች። እንግዲህ ዝግጁ በሆነች ሰዓት ለተመልካቾቻችን መታ ይፋ እንደምታደርግም ነግራናለች። መልካም ነው እንግዲህ ባለው ነገር አሁን ይሄንን በሴቶች የንጽህና መጠበቂያ ወይም ደግሞ መልሶ አገልግሎት መዋል እንዲችል አድርጋችሁ የምትሰሩትን ስራ ነው የሙሉ ይበልጥ እየሰራሽ ያለሽው እና በዲዛይን ስራ ወይም በሙያሽ መተዳደሪያሽም ነው አደለ? የገቢ ምንጭሽም ነው እና ትዕዛዞች፣ ስራዎች ያንቺን እንግዲህ ቴሌግራም ቻናልሽ ላይ የሰራሻቸው የተለያዩ ስራዎች ነበሩና አሁንም እንደዛ ትዕዛዝ ቢመጣ እንዴት ነው?
በደንብ እሰራለሁ። አሁን አልኩሽ እኮ እንግዲህ የሚረዳኝ ሰው እየፈለግኩኝ ነው። ጥሩ ሰው ካገኘውኝ ሙሉ ጊዜንም ባይሆን ሀፉን እዛ ሀፉን እዚህ አድርጌ በደንብ እሰራለሁ።
ምክንያቱም ያሰብኳቸው ኢንሻአላህ አሉ ለረመዳን ስራዎች በዲዛይኑ ማለት ነው። ኢንሻአላህ እሰራለሁ ብዬ አስባለሁ። በደንብ እሰራለሁ። ምክንያቱም ይሄ ግድ ነውና መስራት አለብኝ። እሰራለሁ በደንብ። እና ስለ ፓዱ ደግሞ ፓድ አንዴ ተጠቅመን አንዴ ተጠቅሞ የሚተው አይደለም እና የምንሰራው ፋርማሲስት አለ አብሮ ማለት ነው። የሕክምና ባለሙያ ምን አይነት ነገር እንደምንጠቀም ምናምን ተነጋግረን ጨርሰናል። እስከ አንድ አመት የሚቆይ ነው የምንሰራው።
ይሄንኛው ይሄ ኤፍኤምአካ ወይም ደግሞ የፌዴራል የምግብ መድኃኒት ቁጥጥር ባለስልጣን ተፈትሾ እውቅና አግኝቷል ማለት ብቃት ማረጋገጫ።
እንደዛ ነው እያስኬድን ያለ ነው። በዛ መልክ ነው ለመስራት እያስኬድን ያለ ነው። በዛ መልክ ነው። So አንድ አመት መጠቀም እንዲቻል አድርገን ነው የምንሰራው። ያንን ነገር አጥቦት መጠቀም እንደገና ይቻላል። ራሱ እንትን አለው፣ አጠቃቀሙ ይዘቱ ሁሉ ነገር ፕሮግራም አለው፣ ተጽፎ ነው እንትኑ ላይ ሲሸጥ ታሽጎ ነው ሲሸጥ አልኩሽ ይቅርታ፣ ሲሰጥ ታሽጎ ነው እና እዛ ላይ ሙሉ መረጃ አለው እንዴት እንደሚታጠብ፣ እንዴት እንደሚጠቀሙ እና ስንት ጊዜ እንደሚጠቀሙ ሁሉ ነገር መረጃ አለው። እና ከሕክምናም አንጻር ኢንሻአላህ ፍቃድ ጠይቀን ተረጋግጦ ነው ያንን ነገር የምናደርገው እና ወደ ስራ የሚገባው እንደዛ ነው የሚገባው።
አባል መሆን የሚፈልጉ ካሉ ይቻላል ብለሻል እና እስቲ መገኛ አድራሻዎቻችሁን ይበል በደንብ ይፋ አድርጊልን።
እሺ፣ መገኛ አድራሻችን ዩቱብ፣ ያው በዩቱብ አሽ ድሪም በሚለው አለ፣ ፌስቡክም አሽ ድሪም በሚል አለ፣ ኢንስታግራም አለ፣ ሁሉም ሚዲያዎች ላይ አለ። እና መረጃ ደግሞ ከፈለጉ ስልክ ቁጥር አለ 0912 76 17 92፣ በዚህ ማግኘት ይችላሉ። 0911 96 39 12፣ 0911 82 59 75።
በእነኚህ ስልክ ቁጥሮች?
አዎ፣ በእነኚህ ቁጥሮች information በደንብ ማግኘት ይቻላል። ከኔ የበለጠ ማለት ነው። እነሱ በደንብ ያስረዳሉ።
እነሱ በደንብ እንግዲህ አንቺ በ designing ኡን ባለሙያ ስለሆንሽ በዋናነት የሌሎቹም ድጋፍ እንዳለ ቢሆንም ዲዛይን የማድረጉ ስራ አንቺ ላይ ስለሆነ ነው። ሌሎች ግን ተመሳሳይ ሙያም ያላቸውም ሆነ ምንም ሊቀላቀሏችሁ ይችላሉ።
አሁንም ሊቀላቀል ይችላል። ይሄ አላማ ያለው ይህን አላማ እንደግፋለን። አላማ ያለው ብቻ ሳይሆን ያው እናት አለች፣ እህት አለች፣ ሚስት አለች እና ኢትዮጵያ ውስጥ ደግሞ ከምንጠብቀው በላይ ብዙ ችግሮች አሉ በሴቶች ዙሪያ እና ስለዚህ ማንኛውም ሰው ድጋፍ እንዲያደርግ እንፈልጋለን። አላማውን ደግሞ more ኢንሻአላህ በቅርብ ጊዜ ከሁሉም ጋር ሆነን ይፋ እናደርገዋለን እና
እንዴት ነው፣ አገባሽ እንዴ?
አረ ምንም።
ተገቢ ጥያቄ አይደለም።
አልጠበቅኩም እንዲህ ትይኛለሽ ብዬ አንቺ የብዙ ሰው ጥያቄ ነውና
ለዛም ነው እኔ ወደዚህ ያመጣሁት። ብዙ ሰዎች እንዲህ አይነት ነገር እንትን ስላልኩ።
እውነት ነው። ያው ህይወት ይቀጥላል። ሁሌ ከፊታችን አዲስ ነገር አለ። ኢንሻአላህ አሁን ግን እኔ ልጆቼን ማሳደግ ላይ እና ስራዬ ላይ ነው ትኩረቴ እና ኢንሻአላህ
ማሳደግ ለጊዜው ስራዬና ልጆቼ ናቸው፣ ትዳሬ ነው።
አዎ።
ግን ወደፊት ትዳር መያዝሽ አይቀርም።
አይቀርም።
እንግዲህ ዘመኑ በ Photoshop ያልሆነውን እንደሆነ ማስመሰል የሚቻልበት ደረጃ ላይ ደርሷልና የሙሽራ ልብስ ለብሰሽ፣ ቬሎ ለብሰሽ ሁሉ የሚታይ ፎቶ አለ። አይተሽዋል እሱን ፎቶ?
ናው ሰዎች የላኩልኝ እንደዚህ እኔም ብዙ ነው፣ አንድ ብቻ አይደለም እንግዲህ ብዙ ድሮኛል።
ድረውኛል። እሺ።
አዎ ድሮኛል። አገባች፣ ወለደች በጣም እና ብዙ ሰዎች እውነት ይመስላችኋል እና ብዙ ሰው እንደውም ከዩቱብ ከኔ በኋላ የሚያውቁኝ ሰዎች ኧረ ከአንቺ በኋላ ምናምን ይላሉ። ለምን አይቶኝ አግብታለች ብሎ ይከራከራሉ፣ ሲጣሉ ምናምን ብዙ ሰው ይነግረኛል እና ያው አስለብሱኛል ብዙ ቦታ ወልዳለች አለ፣ አንዳንድ እውነት መስሎት የደወለ አለ።
እንኳን ተገላገልሽ ብሎ።
እና በቃ ደውሎ አንዱማ አንቺ ሙስሊም አይደለሽ እንዴ family ነው እና እንዴት እንዴት ታደርጊያለሽ ሆስፒታል ውስጥ ምናምን አስወረደች የሚል ነገር እና ብዙ በዚሁ አጋጣሚ መናገር እፈልጋለሁ ዩቱበሮቹን።
እስቲ አጥሪው ምናልባት እንግዲህ ያልሆነውን ሆነ እየተባሉ የተነሱ ነገሮች ካሉ በዚሁ አጋጣሚ ግልጽ አድርጊያቸው።
ብዙ ነገር ተብሏል መስዬ በዛ ዙሪያ። አሁን አገባሽ በሚለው መጣን እንጂ ያው የኋላ ኋላ ነው መተው ነው። በዛ እኔ አሁን ስለ ለ YouTuber ኦች ምልሽ በጣም ብዙ ነገር ነው የተፈጠረው። እንግዲህ ብዙ ሰው በእኔ ብዙዎቹ ዩቱብን እንዳናምን አድርጎናል፣ ባንቺ ዙሪያም ተብሏል። እና ብዙ shopping አብሶ photoshopping የሚሰሩትን ነው የምልሽ፣ ሌሎቹን ሳይሆን ማለት ነው። መልካሞችም አሉ እንደዛው ጥሩ በቃ ለኢትዮጵያ ተቆርቋሪ YouTuber ኦች አሉ። በዚህ አጋጣሚ ሳላመሰግናቸው አላልፍም።
ትክክለኛ መረጃ የሚያወጡ።
በጣም ትክክለኛ መረጃ፣ ስም መጥቀስ ቢኖርብኝ እጠቅስ ነበረ፣ ግን በቃ ጥሩ ወንድሞች አሉኝ እዛም እህቶቼም ማለት ለእውነት የቆሙ፣ ለእውነት ነው። በቃ እኔ እንዳዩዋቸው ከዛ በኋላ ነው መከታተል የጀመርኩትና አንቺም አለሽ ከነሱ ውስጥ አንዱ ነሽ እንግዲህ። እና ሌሎችም አሉ። ለእውነት እከሌ ተነካ፣ ኢትዮጵያ ተነካ ምን ሲባል እውነቱን ነው የሚያወጡት። እኔ እንግዲህ አላህ በሚያውቀው አላቃቸውም፣ ከዛም በፊት የእውነት አላቃቸውም ወላሂ። ከዛ በኋላ ነው በቃ እኔ አላቃቸው፣ አይቼም እንደዚህም ሰምቼም አላቅም። እና የእኔ ጊዜ ነው የዛን ሰዓት ነው ያየኋቸው። እንግዲህ መልኬንም አያውቁም እነሱ ምንም፣ ብዙ ሰው ከፍለሻቸውም ነው ታውቃቸዋለች ብዙ ነገር ተብሏል። እኔንም እዚህ ምንም እና አናቅም። በዛው ልክ ደግሞ እንደዚህ Photoshop እየሰሩ ሰው የሚያሳስቱ አሉ። አገባች፣ ወለደች እና ያ በጣም አንዳንዴ enjoy ታደርጊበታለሽ፣ ትስቂያለሽ ምናምን ምናምን። የእውነት የመሰላቸው ብዙ ሰዎች አሉ። በብሩም ጉዳይ የእውነት የመሰላቸው ያላመኑኝ አሉ።
15 ሚሊዮን ብር ሲባል።
አዎ፣ ዛሬ ይመኑኝ፣ በደንብ ይመኑኝ እንጂ በጣም በቃ ብዙ በጣም በቃ እዚህ ጋር ሚዲያ ላይ ማለት የማልፈልገው ነገር የእንትኑን ደግሞ ይሄ የሆስፒታሉን እንግዲህ እንዴት እንዴት አድርጎ እንደሰሩም እኔ ማየት አልፈለኩም አለና ደውሎ የተናገረኝ ሰው አለ። እና እንዴት of course አይደለም እኔ ሙስሊም ስለሆንኩ ብቻ ሳይሆን ማንም ክርስቲያንም እህቴ ብትሆን ማንም ቢሆን እንደዛ ተደርጎ እንትን አይባልም። ገብቶሻል? ይሄ private ነው እና እንደዛ አልጋ ተንተን ብለሽ ዶክተር በጣም ያስጠላል ያለው ነገር። እና አንዳንዴ ለሰው ልጅ ክብር ቢሰጡ እንደዚህ የውሸት መረጃ የሚያወጡት፣ ምክንያቱም ብዙ ነገር የሚናጋብሽ ነገር አለ እና ያን ያን ባያረጉ ሰድቡኛል፣ አንቺ እንዴት ራቁትሽን እዛ ቦታ ላይ ምናምን ተብሎና ያ ያ ነገር ያስጠላል።
እኔ የምለው ግን ፎዚ፣ ለዚህ ሁሉ ነገር መነሻ የሆነው ያ ከወጣ በኋላ ነውና ትክክለኛ ሙሉ መረጃው እኛ ቻናል ላይ ነበር አይደለም? የተሳሳተ መረጃ እንደው አሳስቶን ነው ብለው እንኳን እንዳይሉ ሙሉ መረጃ ስላለ አሁን አንቺ አነሳሽው እንጂ በእርግጥ በተሳሳተ መረጃ በጣም የብዙ ሰው ሕይወት ተናግቷል። እንደ ቀላል የሚታይ አይደለም። ምናልባት እንደ አንድ ስራ እኛ ሰርተነው አልፈን ሊሆን ይችላል፣ ግን አብሮት ለዛ ሰው ይከተለዋልና የሚያመጣበት አሉታዊ ተጽዕኖ ይህ ነው ተብሎ የሚገለጽ አይደለም። በስነ ልቦናም በማህበራዊ ግንኙነትም ሆነ በመደበኛ ስራና ህይወትም ከባድ ነው አይደል?
እውነት ነው እንዴ፣ በጣም ከባድ ነው። አይደለም እኔ በራሴ ተጽዕኖ አለብኝ። ምክንያቱም ልጆቼን free አላረጋቸውም። ከዛ በኋላ የነበረው እንግዲህ ሌሎች ሚዲያዎች ናቸው ማለት እንደዚህ photoshopping የሚሰሩ ናቸው። ልጆቹን ፎቶ ምናምን የኔን ፎቶ ተደርጎ ምናምን ብዙ ቦታ ወጥቷል እና ተጽዕኖ ያሳድራል። እኔ አልሐምዱሊላህ የኢትዮጵያም ሕዝብ እንደዚህ ጥሩ ድጋፍ ነው ያደረገልኝ። አይዞሽ አለን ጠንክሪ ምናምን ነው ያለው ነገር። ያም ቢሆን ተጽዕኖ ያድርብሻል። ከዛ በኋላ ይሄ photoshopping እየተሰራ እናንተ ሌሎች ሚዲያዎች ከተው በኋላ ነው የእነዚህ አዳዲስ ነገሮች የውሸት እንትኖች እየመጡ የነበሩት። ከዛ በኋላ ነው ቆይቶ ቆይቶ ነበር እየተለቀቁ የነበሩት እና በጣም ተጽዕኖ እኔ አሁን ኢትዮጵያ ውስጥ ስልሽ አለ የምትሄጂበት ቦታ ግን እቺ ማስክ መታ ለእኔ ጥሩ ሆነልኝ እንጂ እውነት በነፃነት በቃ ወጥቼ መገበያየት አልችልም። እንደዚህ አሁን ዲዛይኑንም ሄጄ ሽሮ ሜዳ መሄድ አለብኝ የሆነ ቦታ ምናምንና በቃ ማክስ አድርጌ እንዳያዩኝ እንደዛም ሆኖ ሳወራ ያውቁኛል። ፎዚያ ነሽ ምናምን።
ኧረ እባክሽ።
እና እንደውም ለእኔ ነው አልሐምዱሊላህ ይሄ ማክስ የመጣው እስከ ማለት ነውና ተጽዕኖ ያሳድራል። እኔ ያልኩሽ እኮ በቃ በመልካምነት ሊሆን ይችላል። ከዛን ውጭ ደግሞ እንዲህ ዝም ብሎ እንግዲህ እከሌ እንዲሆነ እከሌ እንደዚህ ምናምን ተብሎ የሚወጡ ሰዎች እውነት ነው እንዴ በጣም ጉዳት አለው። እና እባካችሁን ለመልካምነት እንጠቀምበት ነው የምለው ሁሉ ነው።
ልጆችሽ አይተው ነበር? የማየት እድሉ አላቸው እንዲህ አይነት ነገር ወይ ትምህርት ቤት ላይ የመስማት እድሉ ነበራቸው?
ልጆቼ እስካሁን አላዩም።
አላዩም። ጎሽ።
ማየትም የለባቸውም፣ አይጠበቅባቸውም። So እንደዛ ነው የሆነው። ግን አጋጣሚ ሆኖ እንደዚህ ሰራተኛ ምናምን ውጪ ልጆች ሊያዝናኑ ሊጫወቱ ሲወጡ እዛ ሲቀባበሉ አይተዋል የኔን ፎቶ ምናምን ሲተያዩ እና መታ ነግራኛለች።
ልጅሽ ምን አለችሽ?
እና ማሚ ያንቺን ፎቶ አየሁኝ ምንድን ነው ምናምን እና እንደዚህ በውጪ በኩል ቤት ውስጥ ትጠነቀቂያለሽ እንዲህ አይነት ነገር፣ ውጪ ላይ ደግሞ መጠንቀቃችም ትምህርት ቤት መጠንቀቃችም እና አልሐምዱሊላህ እስካሁን ድረስ ምንም የለም እና ጥሩ ነው ያው።
የተሳሳተ መረጃ በመልቀቅ ምን ያህል ህይወት እንደሚናጋ ነው ማሳየት መናገር የፈለግሽው።
እውነት ነው። በቃ የተሳሳተ መረጃ አትልቀቁ ነው። ምክንያቱም የተወሰኑ እኮ ናቸው አሁን እኛ የምናውቃቸው ጥሩ አሉ፣ ወንድም እህቶች በጣም በመልካምነት ተቆርቁሮ ሁሉም ያው መግለጽ ቢኖርብኝ ስም ከአንቺ ጀምሬ እገልጻለሁ። ብዙዎቹን ግን አሉ ከዛን ውጪ ማይታወቁ
ብረሳ በመሀል ብዘነጋ ብለሽ ፈርተሽ ነው?
አዎ፣ ስም መጥቀስ ስለሌለብኝ ነው። ያው ብዙ ተብሏል ከፍለሽ ነው ምናምን ምናምን ስለተባለ ግን ወላሂ እኔ እውነት አላቃቸውም።
ግን አንቺ ከፍለሻል?
እነዛ እዚህ የሚኖሩ አይደሉም ሴቶቹም ወንዶቹንም ከዛ በፊት አይቻቸውም ሰምቼ እኮ አላቅም አልኩሽ። እዛ ለነበረ ስገባና የዛን ሰዓት ነው ስሚ ተብዬ ሁሉ የሰማሁትና አይቶኝም በፍጹም አንተዋወቅ፣ የትም አንተዋወቅ፣ የትም ልንተዋወቅ አንችልም። እነሱ ሌላ ቦታ ያሉትና ከዛን ውጭ ያሉት አሁን ትናንሽ ምልሽ እንደዚህ በውሸት ዜና የሚሰሩትን ነው እያልኩሽ ያለሁት እና በመልካምነት ብንጠቀመው አንድ ሆነን ያው ያለንን ችግር ከሀገራችን ብናወጣ በሚለው ነው። ኢንሻአላህ።
እንግዲህ ያው ማህበራዊ ሚዲያ ዩቲዩቡን አሁን አንቺም ለመልካም ስራ ለበጎ አድራጎት ስራውም ሆነ ለሌሎች እንቅስቃሴያችሁ የከፈታችሁት አለ አይደለ? እግረ መንገድ አስተዋውቂ፣ subscribe እንዲያደርጉ ቤተሰብ እንዲሆኑ።
Okay፣ አሽ ድሪም ነው የሚለው ርዕሱ። አሽ ድሪም ማለት ያው አሽ ድሪም ነው፣ ሌላ እንትን ነው። መልካም ስሙ አሽ ነው። ያው የመኖር እንትን ህልም ነው።
አረብኛ ነው።
አሽ ያው ከአረብኛ የመኖር ህልም ነው የሚለው እና international ለማድረግ አስበን ነው እንግሊዝኛውንም እንትን ለማለት international ሲሆን ነው ያው ውጭም በብዛት እንትን የሚሉት እና በአማርኛ ላደርግ ነው። ለዛ ነው international ይቻላል። ወደፊት እየሰፋ ሲሄድ international እናደርገዋለን ብለን ነው።
ስለዚህ ቤተሰብ ሁኑ፣ ተቀላቀሉ።
ቤተሰብ ሁኑ፣ ተቀላቀሉ እና ያው ያለንን ፕሮጀክት ያሽ ድሪም እዛ ላይ እንለቃለን በየጊዜው ያደረግነውን። አሁን ኢንሻላ እንትን እያልን ስንመጣ ስብሰባዎችም አሉ፣ ተማሪዎችም ጋር እንሄዳለን። ብዙ ቦታ የምንሄደውን በዛ ቻናል ነው የሚለቀቀውና አዎ እንደዛ
Subscribe አድርገው ይጠብቁ። በያቸው፣ አትፍሪ፣ subscribe አድርጉ በያቸው።
አልኩኝ እና ያው ተቀላቀሉ ወደኛ ነው።
መልካም ነው። በጣም ደስ ይላል። እንግዲህ ህይወት ይቀጥላል። ነገ የተሻለ ስኬት ላይ እንደምትደርሺ እምነታችን ነው። ወደፊት ነው፣ ወደኋላ የለም። በጣም ደስ ይላል።
እና በዚሁ አጋጣሚ ለመናገር የምፈልገው እንግዲህ ወደ ኋላ መመለስ አልፈልግም። ህይወት ይቀጥላል። ማንኛውም ሴት ስልሽ በቃ እኛን እንግዲህ በብዛት የሚባለው የትም የሰለጠነውም ዓለም ላይ ስትሄጂ ያው እንዲህ እኩልነትም ቢኖር በተፈጥሮም ቢሆን የሆነ ሴትን ዝቅ የማድረግ ነገር አለ እና ኢትዮጵያ ደግሞ ሀገር ውስጥ ስትመጪ ብዙ ሰው በቃ እንደዛ ነው የሚያስበውም ነው የምልሽ። እና እባካችሁን በቃ የሴት ልጅ ጥቃት እንከላከል፣ ጠንካራ እንድትሆን ማድረግ፣ ሴት እህቶቻችንን ደግሞ ጠንካራ እንዲሆኑ። ህይወት ይቀጥላል። ዛሬ እዚህ ጋር ከፊት ከኋላ ምናምን በቃ ብዙ ነገር ኖሮብሽ ነገም ማሰብ አለብሽ። ያ ነው አሽ ድሪም ደግሞ ያው dream ነው የነገ ተስፋችንን። ዛሬ ህይወት ቆመች በቃ ተስፋ ቆርጠን ከሆነ ቆረጥን እኮ ነው። ግን ነገም ማሰብ አለብን። ነገ ሌላ ቀን ነው። ሁላችንም በሃይማኖታችን መልካም ነገር ማሰብ ጥሩ፣ በቃ ተስፋ አለመቁረጥ ነው። ወንድም ሴትም፣ ያው ሴቱ በብዛት ተስፋ አትቁረጡ፣ ጠንክሩ።
ይህንን ነው። በጣም ነው የምናመሰግነው። ይሳካላችኋል ብለን እናምናለን። በደንብ ውጤት ላይ ደርሳችሁ ውጤታችሁንም ለተመልካቾቻችን ይፋ እንደምናደርግ እምነታችን ነው። በጣም ነው የማመሰግነው።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።